እንወያይ።
ጤና ይስጥልኝ። የኢትዮጵያ የሕዝብ ተወካዮች ምክር ቤት በአገሪቱ ሊካሄድ የታቀደውን ብሔራዊ ምክክር በኮሚሽነርነት ለመምራት ከተጠቆሙ 632 ግለሰቦች መካከል 42 መለየቱን ባለፈው ረቡዕ አስታውቋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በሰጡት መግለጫ በሚቀጥለው ሳምንት የሲቪክ ማህበራት፣ የሃይማኖት ተቋማት ጉባኤና የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች በሚገኙበት በ42ቱ እጩዎች ላይ ውይይት እንደሚደረግ ተናግረዋል። 42ቱ እጩዎች ከተጠቆሙት 632 ግለሰቦች መካከል የተለዩት የኢትዮጵያ ብሔራዊ ምክክር ኮሚሽንን ለማቋቋም የጸደቀው አዋጅ ለአፈ ጉባኤውና ለጽህፈት ቤታቸው በሰጠው ስልጣን መሰረት ነው። የዛሬው ውይይት በኢትዮጵያ ብሔራዊ ምክክር ለማካሄድ እየተደረገ ያለው ጥረት ላይ ያተኩራል። ለውይይቱ ሶስት እንግዶች ጋብዘናል። ወይዘሮ ኢየሩሳሌም ሰለሞን የትምራን ዋና ዳይሬክተር አንዷ ናቸው። በኢትዮጵያ ብሔራዊ ውይይት ለማድረግ የሚደረገውን ጥረት በቅርበት የሚከታተሉትና በትምህርት ላይ የሚገኙት አቶ መንግስቱ አሰፋ ይሳተፋሉ። በቪየና የዲፕሎማሲ ትምህርታቸውን በመከታተል ላይ የሚገኙት አቶ ሞገስ ዘውዱም ተገኝተዋል። ሶስታችሁም እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
አሁን ከተመረጡ 42 እጩዎች መካከል 14 ተለይተው ለሕዝብ ተወካዮች ምክር ቤት ይቀርባሉ። ከዚያ የኢትዮጵያ ብሔራዊ ምክክር ኮሚሽን 11 ኮሚሽነሮች ይለያሉ። ኮሚሽኑ ብቁ፣ ገለልተኛ፣ የሚካሄዱ ምክክሮችን በገለልተኝነት ለመምራትና ለማስተባበር የሚችል ሰፊ ቅቡልነት ያለው ሊሆን እንደሚገባ ማቋቋሚያ አዋጁ ይደነግጋል። አሁን ያለው ሂደት ምን ያክል ግልጽ ነው? ወይዘሮ ኢየሩሳሌም ከእርስዎ እንጀምር።
በሀገሪቱ ያሉትን ችግሮች ሊፈታ የሚችል ኮሚሽን ነው ይቋቋማል ብለን የምናስበው። ሀገራዊ ምክክሩን የሚመራ ኮሚሽን ነው። ስለዚህ በተቻለ መጠን ግልጽ ሊሆን እንደሚገባ እሙን ነው። ውጤታማ የሆነ ምክክር እንድናደርግና ሀገሪቷ ላይ ያንዣበበው ሰላም ማጣት፣ ጦርነት መፈታት እንዲችሉ ይህ ሀገራዊ ምክክር የሚመራው ኮሚሽን በተቻለ መጠን ግልጽ መሆን አለበት ተብሎ ይታሰባል። አሁን ባለው ሁኔታ የሚነሱ አስተያየቶችን ነው ልጠቁም የምችለው። ግልጽነቱን በተመለከተ ለምሳሌ በክልሎች ላይ በተለይም ደግሞ ሩቅ የሆኑ ቦታዎች ላይ በኢሜይል ጥቆማ ሊያደርጉ የሚችሉ ሰዎች አይኖሩም አሁን ባለው ሁኔታ። እንዲሁም ደግሞ ከኢኮኖሚም አንጻር ደግሞ በአካል እየተገኙ ጥቆማ ሊያደርጉ የሚችሉበትም ሁኔታ የለምና ይህ complain አለ። ሁሉንም ያማከል አይደለም የጥቆማ ሁኔታ። ኢሜይል መጠቀም የማይችሉ ብዙ የማህበረሰብ ክፍሎች አሉ። ከሩቅ ቦታ ደግሞ የሚመጡ ሰዎች በአካል ተገኝተው ጥቆማቸውንም ሊያደርጉ የማይችሉበት ሁኔታም ሰፊ ነው የሚሉ complain ኦች አሉ። ጉዳዩ ትልቅ ጉዳይ ነው። አገራዊ ጉዳይ ነው። ሁሉንም የማህበረሰብ ክፍል ሊያማክል፣ ሁሉም የማህበረሰብ ክፍል ሊሳተፍበት የሚገባ ጉዳይ ነው። ግን የተሰጠው ጊዜ information ኑን በበቂ ሁኔታ እንዲዛመትና ሁሉም የማህበረሰብ ክፍል ደርሶት ጉዳይ ነው ያገባኛል ብሎ ሊጠቁም የሚችለውን ሰው መጠቆም የሚችልበት ጊዜ አይደለም። የተሰጠው ጊዜ በጣም አጭር ነው የሚሉ አስተያየቶች አሉ። በእርግጥ የተሰጠው ጊዜ እኛም አጭር ነው ብለን እናስባለን። እንዲራዘም ጠይቀንም ከተራዘመ በኋላ ያው በመሀል የነበረው 2ና 3 ቀናት በዓል በመሆኑ፣ ቅዳሜና እሑድን በመሆኑ የማግኘቱ ሁኔታ በጣም አስቸጋሪ ነበረ።
ወይዘሮ ኢየሩሳሌም እንደጠቀሱት ቀኑ እንዲራዘም ጥያቄ ቀርቦ ነበር። አንድ ሳምንት ገደማ ተራዘመ። ከዛ በኋላ ተጠናቀቀ። የሕዝብ ተወካዮች ምክር ቤት 632 ግለሰቦች በጥቆማ መቀበሉን አፈጉባኤው ተናግረዋል። እንግዲህ 42 ለይቷል። እስካሁን ያለው ሂደት ምን ይመስላል? አቶ ሞገስ?
እስካሁን ባለው ሂደት ላይ ምናልባት እንደ አንድ ጥሩ ነገር ልወስድ የምችለው አንድ ነገር ነው በዋናነት፣ እሱም ብሔራዊ ምክክር ኮሚሽን የማቋቋም አስፈላጊነቱ ላይ ብቻ ነው ልስማማ የምችለው። አስፈላጊ ነው። እንደውም ብዙ ጊዜ የቆየ ጉዳይ ነው። በበርካታ የማህበረሰቡ ክፍል ሲጠየቅ የነበረና የቆየ፣ እስከ ዛሬ ድረስ ለምሳሌ ምርጫ ከማድረጋችን እና ሌሎች ነገሮች ከማድረጋችን በፊት የብሔራዊ ምክክር ኮሚሽን እና እንዲሁም ብሔራዊ መግባባት መኖር ነበረበት። በርካታ ያደሩ የቤት ስራዎችን ስለሚመልስልን በዓላማ ደረጃ መቋቋሙ ትክክል ነው ብዬ አስባለሁ። ከመዘግየቱ ውጭ ወደ ሂደቱ ስንመለስ ሁለት ነገሮች ነው ያሉት። አንደኛው አንተ እንዳልከው ቅቡልነት ነው። ሁለተኛው ውጤታማነት ነው የሚታየው። የኮሚሽኑ የተቋቋመው የምክክር ኮሚሽን ቅቡልነቱን በጣም የሚሸረሽሩ በርካታ ችግሮች አይቻለሁ፣ ታዝቤያለሁ። የመጀመሪያው procedurally defective ነው ወይም በአካሄድ ደረጃ ችግር አለበት። ከእነኛ ችግሮች ውስጥ ዋና ዋናዎቹ ሶስት ብቻ ላጋራ። የመጀመሪያው የግልጽነት ችግር አለበት። ሲደረግ የነበረው ከመጀመሪያውም ጀምሮ የብሔራዊ ምክክር በአንድ ፓርቲ ተነሳሽነት ተጠንስሶ በዛው ፓርላማ ጸድቆ በዛው አፈ ጉባኤ የሚመረጥበትና የሚከወንበት ሳይሆን መንግስት፣ አሁን ስልጣን ላይ ያለው መንግስት እንደ አንድ ባለድርሻ አካላት፣ ምናልባትም እንደ ዋና ባለድርሻ አካላት የሚሳተፍበት እንጂ መንግስት ራሱ በራሱ ተነሳሽነት ፕሮግራም አቅርቦ ያንን አጽድቆ ወደ አዋጅ የሚሄድበት አለ። ወደ አዋጁ ለመሄድ ራሱ በይዘት ደረጃ የተለያዩ አካላት ከተስማሙና አንድ አጀንዳ ከተያዘ በኋላ ነው ያ substantive draft ተወስዶ የሚኬደው። ስለዚህ በአካሄድ ደረጃ መጀመሪያ ከዚህ defect አለበት። ሁለተኛው ሂደቱ በጣም አሳታፊ አይደለም። አንደኛ ለጥቆማ የተደረገው ቅድም ወይዘሮ ኢየሩሳሌም ብላለች፣ እሱን አልደግምም፣ የእሱ ችግር አለበት። ከዛ ውጪ ግን በባለድርሻ አካላት ደረጃ ስናየው የተለያዩ የማህበረሰቡ አካላት አሁንም የቅደም ተከተል ጉዳዩንም ጨምሮ በኋላ ምናልባት የምንመጣበት ከሆነ የጦርነትም ችግር አለ፣ ሌሎች ነገሮችም አሉ። እሱም አልቆ ምናልባት ወደ ብሔራዊ ምክክሩ የሚገባበት የቅደም ተከተል ጉዳይ አልተደረገም። ከዛም በዘለለ ሂደቱ አሳታፊ አይደለም ነው ባጭሩ። የመጨረሻው የገለልተኝነት ጉዳይ ነው። አንድ ተቋም እንደ ተቋም ቅቡልነትን enhance የሚያደርግለት፣ የሚያጠናክርለት ከገዢው መንግስት፣ ምክንያቱም በደል ያደርሳል፣ ችግር አለበት ተብሎ የሚከሰሰውም ራሱ አንድ መንግስት፣ መንግስት የሚለውን ለጊዜም ተውና ፓርቲ እያለ መልሶ ራሱ እንደ ግሉ ድግስ አድርጎ የሚመራበትና የሚዘውርበት ብሔራዊ ምክክር ኮሚሽን እኔ በህይወት ታሪኬ አይቼም ሰምቼም አላውቅም። ምናልባት በኢትዮጵያ ላይ እንግዲህ እኔ እስካየሁ ድረስ የመጀመሪያው experience ሊሆን ይችላል። ገና ሲወለድ ችግር ያለበት ነገር ውጤታማነት ላይ ከፍተኛ ችግሮችን ያመጣል፣ ተጽዕኖ ያሳድራል የሚል እምነት ስላለኝ ወደ ውጤታማነቱም ለጊዜው አልሄድም። እነኚህ procedure ላይ ወይም አካሄድ ላይ ብቻ ነው ወይም ባጭሩ ቅቡልነቱ ላይ ብቻ ነው አስተያየት መስጠት የምፈልገው አሁን ለጠየቀኝ ጥያቄ።
አቶ መንግስቱ መጥተዋል ይመስለኛል። አቶ መንግስቱ አሉ?
አለሁ አለሁ።
እስካሁን ያለውን ሂደት እርስዎ እንዴት ይገመግሙታል?
በመርህ ደረጃ ብሔራዊ ምክክር ሁልጊዜ አሳታፊ መሆን አለበት። በሀገሪቱ ውስጥ በሚገኙ significant የፖለቲካ ቡድኖች ዘንድ ደግሞ ተቀባይነት ሊኖረው ይገባል፣ ድጋፍም ሊሰጠው ይገባል። በተረፈ ደግሞ የእሱን የሚመራው ተቋም በህዝቡ ዘንድ ገለልተኝነቱ መታወቅ አለበት። በሱ ተቋም ላይ ሰዎች እምነት ሊያሳድሩ ይገባል የሚል እምነት አለኝ እና እስካሁን ድረስ ባለው እንግዲህ ተቋሙ ሙሉ በሙሉ አልተቋቋመም። ማለት ሙሉ በሙሉ ምን እንደሚመስል አይታወቅም፣ ማን እንደሚመራው አናውቅም። እስካሁን ድረስ ያለው ግን ከአንዳንድ ነገሮች ስናይ የእጩ አመራረጥ ላይ ትንሽ ግልጽነት የሚጎላቸው ነገሮች አሉ። ለምሳሌ የጥቆማ መስፈርቶች vague ናቸው። አንደኛ የተቀመጡ መስፈርቶች፣ ሁለተኛ ደግሞ እነዛም 42ቱ ሰዎች በምን መስፈርት ተቀንሰው ለህዝብ ተወካዮች ምክር ቤት ይቀርባሉ የሚለው በቂ ማብራሪያ ስላልተሰጠበት ምናልባት በእነዚህ ነገሮች ክፍተት ይታያል። እነዚህ ነገሮች ዞሮ ዞሮ የተቋሙን ተቀባይነትና የዚህም ብሔራዊ ምክክር ሂደትም ደግሞ አሳታፊነትን፣ ሂደቱን፣ ግልጽነቱን፣ ተአማኒነቱን ጥያቄ ውስጥ ሊያስገቡ ስለሚችሉ ገና ከአሁኑ በቂ ጥንቃቄ ሊደረግበት ይገባል። በመጨረሻ ላይ የዚህ ጉዳይ ላይ ማለት የምፈልገው ነገሮች መፍጠን የለባቸውም። ብሔራዊ ምክክር ሲባል እንደ ምርጫ ተመልሰው ተመልሰው የሚመጡ ሂደቶች አይደሉም። በብዙ ዓመታት አንድ ጊዜ የሚመጡ፣ አንዳንድ ጊዜ ደግሞ አላስፈላጊ የሆኑ ስለሆነ ማለት ነው በዚህ ላይ። ስለዚህ ሁሉንም ጥያቄ በሚመልሱ መልኩ ትክክለኛው ጊዜ ተሰጥቶት፣ ትክክለኛ ተቋም ተቋቁሞለት፣ ትክክለኛ ድጋፍ ተደርጎለት መጨረሻ ላይ ሂደቱም ደግሞ ግልጽና ፍትሐዊ ሆኖ የታለመለትን ዓላማ ማድረስ ስላለባቸው የሚታዩ ፍጥነቶች፣ የመንግስት ቁጥጥር፣ የሌሎች ፓርቲዎች በዚህ ጉዳይ ላይ የፖለቲካ ትርፍን ለማግኘት የሚደረጉ አንዳንድ ትክክል የሚመስሉ ነገሮች ሁሉ ጋብ ሊሉ ይገባል።
20 የሲቪክ ማህበራት ከሳምንት ገደማ በፊት በጋራ ባወጡት መግለጫ በመጨረሻ ለሕዝብ ተወካዮች ምክር ቤት ከሚቀርቡ እጩ ኮሚሽነሮች መካከል ግማሹ ወይም ደግሞ ሰባቱ ሴቶች ሊሆኑ እንደሚገባ አቋማቸውን አሳውቀዋል። ይህም መግለጫ ካወጡት መካከል አንዱ ትምራን ነው። በዛ መግለጫ የተረዳሁት ነገር እነዚህ 20 የሲቪክ ማህበራት በኮሚሽነሮች አመራረጥ ረገድ ስጋት ያለባችሁ ይመስላል። እነዚህ 20 ድርጅቶች ይህንን መግለጫ ለማውጣት የተገደዳችሁበት ምክንያት ምንድን ነው?
ይህንን መግለጫ ያወጣንበት ምክንያት በመጀመሪያ በ social media ላይ የሚታዩትን እጩ ኮሚሽነሮች እያየን ነበረ። ከዛ ውስጥ ሁሉም ለማለት በሚያስደፍር ሁኔታ እንግዲህ እኔና እኔ organization ውስጥ የምንሰራ ሰዎች የተጠቆሙ ካሉ ኮሚሽነሮች መካከልና
ኦፊሴላዊ list አልወጣም አይደለም? ማለት የትኛውን ነው የሚለው?
አዎ፣ አይ social media ላይ የሚራገቡ list ኦችን ነበር የተመለከትነው እና ይህ ስላሳሰበን ትምራን discussion forum አዘጋጅታ የሲቪክ ማህበራትን ጠርታ ነበረ።
Okay፣ እሺ።
ስለዚህ ያለው ሁኔታ በጣም አሳሳቢ መሆኑን፣ ይህ አንገብጋቢና የሀገሪቷን ትልቁን ችግር ይፈታል ተብሎ የሚታሰብ ጉዳይ ነው። የሀገሪቱ 50% የሚሆኑት የማህበረሰብ ክፍሎች ደግሞ ሴቶች ናቸው። ሴቶች ደግሞ በጠረጴዛው ላይ መቀመጥ ሳይችሉ ወደ ትልቁ የሀገርን ችግር ወደ መፍታት ጉዳይ መግባቱ አሳሳቢ ሆኖ አገኘነውና discussion forum አዘጋጀን። በዚህ መሰረት የምናውቃቸውን ለቦታው ብቁ የሆኑ፣ ይመጥናሉ፣ የተቀመጠውን መስፈርት ያሟላሉ ብለን ያሰብናቸው ሴቶች በየዙሪያችን፣ በየ cluster ኣችን፣ በየኔትወርካችን እንዲመረጡ facilitate የማድረግ ስራን ሰራን። ከዚህ በተጨማሪ በየሳምንቱ የኢትዮጵያ ሴቶች ማህበራት ጥምረት የሚያዘጋጀው webinar አለ። በዛ webinar ም ላይ concern ኣችንን አቀረብን። Discussion ኑ ላይ የነበሩ result ኦችንም አቀረብን። በዛ መሰረት ጉዳዩን በጥልቀት ለማሳሰብ ቻለን። በኔትወርካችን ያሉትን እንዲሁም ደግሞ በየሲቪክ ማህበራቱ መስፈርቱን የሚያሟሉ ሴቶች እንዲመረጡ ለማድረግ ጥረት አድርገናል። ያው ይህም የሆነበት ምክንያት የሀገሪቱን 50% የሚሆነውን የማህበረሰብ ክፍል ፈትቶ የሀገሪቱ ችግር ይፈታል ተብሎ አይታሰብም። የሀገሪቱ ችግር በአብዛኛው የሴቶችን ችግር ሊሆን ይችላል እና የሴቶች ችግር ደግሞ ሊፈታ የሚችለው ሴቶቹ ጠረጴዛው ላይ መቀመጥ ሲችሉ፣ አጀንዳቸውን ማስቀመጥ ሲችሉ፣ በጉዳዩ ላይ መወያየት ሲችሉ ነውና ይህንን ሊያደርግ የሚችል ያገባኛል፣ ያሳስበኛል የሚሉ የሴቶች ኮሚሽነሮች ቁጥር በእኩል ደረጃ ከወንዶች እኩል በሆነ ደረጃ እንዲኖር ለማሳሰብ ነው ይህንን ያደረግነው።
እንደ ግለሰብም እንደ ተቋምም መጠቆም ትችላላችሁ። ከዛ ባለፈ ግን በቀጥታ ለሕዝብ ተወካዮች ምክር ቤት ይህን ጥሪ እንድታደርጉ ያስገደዳችሁ ምናልባት ሴቶች በፍትሐዊነት አይወከሉም የሚል ስጋት ነበራችሁ?
እስካሁን በሚደረጉ አብዛኛው የሀገሪቷ ማንኛውም አይነት ችግሮችን ለመፍታት የሚደረጉ ጥረቶች ላይ ሴቶች በበቂ ሁኔታ ይሳተፋሉ ብለን አናስብም። የሴቶችን ችግሮች ለመፍታት ተብሎ ሲወያዩ የምናያቸው ብዙ ጊዜ ወንዶችን ነው እና ይህ ደግሞ የሀገሪቷ ችግር ነው፣ የሁሉም የማህበረሰብ ክፍል ችግር ነው ሊፈታ የሚቋቋመው ይህ ኮሚሽን እና እስከዛሬ የነበረው ችግር አሁንም እንዲፈጠር አልፈለግንም። የሴቶች ችግር ምንድን ነው? የሴቶች ችግር በምን አይነት ሁኔታ ሊፈታ ይገባል የሚለውን ይመለከተኛል፣ ያገባኛል ብላ የምታስብ ሴት እዛ ቦታ ላይ ስትሆን ነው ችግሮቹ እንደ አጀንዳ ተነስተው ሊፈቱም የሚችሉት ብለን ስላሰብን ነው ይህንን ማድረግ የፈለግንበትና ያሰብንበትን ምክንያት።
በተለያዩ የዓለም ክፍሎች የተደረጉ ብሔራዊ ውይይቶችን መርምረው ጥናታዊ ጽሁፎች ያሳተሙ ባለሙያዎች የሚሉትን ለመመልከት ሞክሬያለሁኝና ለብሔራዊ ውይይት ቁልፍ ከሚሏቸው ጉዳዮች መካከል አካታችነት፣ ግልጽነት፣ የህዝብ ተሳትፎ፣ በቅጡ የተበጀ መዋቅር፣ ደንቦች፣ እንደዚህ አይነት በርካታ የሚዘረዘሩ ጉዳዮች አሉ። ከነዚህ መካከል አንዱ ተአማኒና ገለልተኛ ሰብሳቢ በእንግሊዝኛ convener የሚባለው ይገኝበታል። ይህ ኃላፊነት ለግለሰብ ወይም ደግሞ ለግለሰቦች ስብስብ ሊሰጥ ይችላል። በርካታ ብሔር ብሔረሰብ፣ ህዝብ ባለበት ሀገር፣ ብዙ ቋንቋ፣ ብዙ ባህል፣ የተለያየ ሃይማኖት ባለበት ሀገር፣ የሚፎካከሩ አንዳንድ ጊዜም ደግሞ እርስ በርስ የሚጋጩ የፖለቲካ ህልሞች ባሉበት ሀገር ገለልተኛ ተአማኒ ኮሚሽነር convener ማግኘት ምን ያክል ፈታኝ ነው? አቶ ሞገስ።
ጥሩ አድርገህ አስቀምጠዋል። አንተም አንድ ተቋም እንደ ተቋም እንግዲህ የብሔራዊ ምክክር ኮሚሽነርም ከተቋም ውስጥ የተቋማትን ባህሪ ስለሚጋራ የትኛውም ተቋም በተለይ ደግሞ እንደዚህ የብሔራዊ ምክክርን፣ ብሔራዊ መግባባትና እንዲሁም እርቅን እውነት አፈላላጊ ኮሚሽንም እንደዚህ የመሳሰሉ ተቀራራቢ ናቸውና ስራዎቻቸው በተግባርም በአመሰራራትም በሌላውም ዓለም ላይ እንዳለው ትልቁ መመዘኛ ቅቡልነቱም እንዲኖረው ከሚያደርጉ ነገሮች ታማኒ መሆን አለበት። እንደገና ደግሞ አካታች መሆን አለበት። ስሙ ላይም inclusive national dialogue ነው እንግሊዝኛው፣ ወይም ሁሉን አቀፍ ብሔራዊ የምክክር መድረክ ነው። እንግዲህ አንደኛ ብሔራዊ ሲባል ሁሉንም የሀገሪቱን ክፍል ማካተት አለበት ገና ሲጀመር። ሁለተኛ በጾታም ቅድም እህታችን እንደገለጸችው ግማሹን የማህበረሰቡን ክፍል በኮታ ማለት አይደለም፣ ምናልባት እሷም እንደዛ ማለት የፈለገች አይመስለኝም። ግን inclusivity by design የምንለው በዲዛይን የተለያዩ የማህበረሰቡ ክፍል በሃይማኖት፣ በጾታ፣ በተለያዩ identity ዎች የሚወከሉበት framework መቀመጥ አለበት። አንደኛው እሱ ነው። ብሔራዊ ሲባል ከሀገር ግዛት ጋር የሚገናኝ ነው። ሁሉን አካታች ሲባል ግን የተለያዩ ጥቅሞች የሚጋጩ ህልሞችም የሚታረቁበት ቢቻል ቢቻል በተቻለ መጠን እሱን ያንጸባረቀ መሆን አለበት ነው። ይሄ በመርህ ደረጃ ነው። ነገር ግን በኢትዮጵያ ሁኔታ ስናመጣው የኮሚሽነሮች ምርጫ ላይ ራሱ አንዱ ከተቀመጠው ነገር ውስጥ ቅድም ወንድማችን አቶ መንግስቱ አስቀምጠውታል ጥሩ አድርገው፣ ድፍን ያለ vague የሆነ መስፈርቶች ነው የተቀመጡት። ወይም ሁሉም ሰው ያሟላል ወይም ማንም አያሟላም። እንደዛ ነው የሚሆነው። ምክንያቱም ከተቀመጡት ነገሮች ውስጥ አንዱ ከየትኛውም የፖለቲካ አስተሳሰብ ገለልተኛ የሆነ ሁሉንም ሃይማኖት፣ ብሔር እኩል የሚያከብር ነው የሚለው። ለምሳሌ እነኝህን ሁለቱም ብንወስደው impractical ነው። ኢትዮጵያ ውስጥ ልታገኘው አትችልም፣ ሊሆንም አይችልም። እንደዛ የሚፈጠር ሰው አይኖርም። በ ideal world ራሱ ብታስበው ያንን የምታመጣው አይደለም። ስለዚህ አንዱ ተግዳሮት ገና ስትመርጥ ምርጫው ላይ ራሱ ስታስቀምጠው ቀላል ነው። ከሁሉም ፖለቲካ ተሳትፎ የተገለለ ሁሉንም ሰው እኩል የሚወድ ወይም እኩል የሚያከብር ብለህ ልታስቀምጥ ትችላለህ። ነገር ግን የኢትዮጵያ ፖለቲካ የገመድ ጉተታ ፖለቲካ ስለሆነ በጣም polarized እና deeply divided society ነን ወደድንም ጠላንም። እና ከዚህ መሀል ነው እንግዲህ ሰብስበህ የሁሉንም ጥቅም የሁሉንም አስተሳሰብ እንዲሁም የሚጋጩ ህልሞችን የሚያስታርቁ ኮሚሽነሮች በግለሰቦች ደረጃ ማለት ነው። በተቋም ደረጃ ደግሞ ገለልተኛ የሆነ ሁሉን አቀፍ የብሔራዊ ምክክር የሚያመጣ በውጤት ደረጃም በተቻለ መጠን ዝቅተኛውን መግባቢያ የሚያሟላ መሆን ያለበት ነው ተብሎ የሚገመተው። ሁለተኛ ተግዳሮት የሚሆነው የተቋሙ ችግር inherent problem የምንላቸው ናቸው። ብዙ ነገሮች ገና ሲቋቋም እንግዲህ አሁን በማቋቋም ደረጃ ላይ ነው ያለው። ሲቋቋም የሚገጥሙት ነገሮች አንደኛ እነኝህን ሁሉ የምናወራቸውን ችግሮች ተሸክሞ ነው የሚሄደው። ይህንን ሳይፈታ ወደ መቋቋሙ ከሄደ ከተቋቋመ በኋላ ደግሞ ቅድም የምንላቸው የተአማኒነትን መስፈርት አሟልቶ ሰውም ተገኝቶ ኮሚሽነሮች ሁሉም ሰዎች የሚስማሙበት ኮሚሽነሮች ተገኝተው ሁሉንም የሚያሳምንና ሁሉንም የሚወክል የሚያሳትፍ ተቋም፣ ገለልተኛ የሆነና ስራውን በአግባቡ የሚሰራ ባለሙያን ያሰባሰበ ተቋም መመስረት በጣም አዳጋች ነው። ምክንያቱም ይህም የሚነሳው ከኢትዮጵያ የፖለቲካ history እና ታሪካችን፣ የፖለቲካ ባህላችን እንዲሁም የወቅቱ የፖለቲካ ትኩሳትና ከዛም በዘለለ ደግሞ ኮሚሽኑን ለማቋቋም የተካሄደበት ሂደት እስካሁን ድረስ ችግሮች ስላሉበት የ international standard የሚያሟላ ኮሚሽነር ይሆናል የሚል ግምት አይኖረኝም። እኔ።
አቶ መንግስቱ፣ ምን ያክል ፈታኝ ነው?
እኔ በፈታኝነቱ በጣም አምናለሁ። ለፈታኝነቱ ግብአት የሚሆኑ ሁኔታዎች ደግሞ በሀገሪቱ ውስጥ የሚታየው የፖለቲካ ባህል ነው። በዋልታ ረገጥ አስተሳሰቦች የተሞላ፣ በተቃራኒ ፍላጎቶች እና ብዙም ሰዎች ለማመቻመች ወይ ደግሞ ለ compromise ለማድረግ ዝግጁ ባልሆኑበት፣ አልፎም ከዛም ደግሞ ወደ ጦርነት የተገባበት እልህ የተሞላበት የፖለቲካ ሁኔታ ነው ያለው እና ይሄ ተአማኒና ሁሉን የሚያሳምን convener ወይ ደግሞ chairman ኡን ወይ ደግሞ ጉዳዩን chair የሚያደርገውን ሰው ማግኘት በጣም ከባድ ነው የሚሆነው። ነገር ግን ይሄ ከባድ ይሆናል ብዬ ሙሉ ተስፋ አልቆርጥም። ምክንያቱም ገለልተኛ ተቋም ከተቋቋመ በኋላ ይሄንን national dialogue convener ኡን ከዓለም አቀፍ ተሞክሮዎች combine አድርገን መመስረት ይቻላል። ከነዚያ መካከል አንዱ በግለሰብ ደረጃ የሚሰየም የግለሰብ convener ነው። የግለሰብ ሰብሳቢ ሰው ማለት ነው። እሱ በኢትዮጵያ ውስጥ አይገኝም ከተባለ ወይ የሀገር ሽማግሌ፣ የፖለቲከኛ ወይ ደግሞ ተንታኝ ባለሙያ የማይገኝ ከሆነ በቡድን የሚመሰረቱ ከተለያዩ ቦታዎች የተመሰረተ ጥቂት ሰዎች ብቻ የሚገኙበት convener ኦች እንዲደረጉ ይደረጋል። ካልሆነ ደግሞ ተቋማት የተለያዩ ገለልተኝነታቸው በተወሰነ መልኩ ተቀባይነት ያላቸው ተቋማት convene እንዲያደርጉ ይደረጋል ማለት ነው። ካልሆነ ከነዚህ ሶስት አማራጮች የሚያልፍ ከሆነ ሌሎች ሀገሮች ላይ የሀገሪቱ ፓርላማ አፈ ጉባኤ ለዛ እንዲውል ይደረጋል። ምናልባት ይሄ በሀገራችን ላይ ከባድ ነገር ሊሆን ይችላል። የመጨረሻ አማራጭ የውጭ አደራዳሪ ይገባበታል ማለት ነው። ይሄ የሚቻል ይመስለኛል። እኔ ከ convener ኡ ምርጫ በላይ በጣም የሚያስቸግረው በግልጽነቱ ለዚህ commitment ኡ አለ ወይ ከመንግስት በኩል? ምክንያቱም ኢትዮጵያ ውስጥ ከዚህ በፊትም national dialogue ተደርጎ experience ስለሌለ፣ precedence ስለሌለ ወይ ደግሞ ከዚህ የቀደመ የፖለቲካ ልምድ dialogue ላይ ስለሌለ ለሂደቱም ደግሞ ሰዎች ሙሉ ቁርጠኝነት ይኖራቸዋል ወይ በሁሉም ዘንድ ያሉ group ኦች የሚለው ነው። ሌላኛው የአሰራሩ ግልጽነትና ተጠያቂነት ምን ያህል ፍትሐዊና ግልጽ ይሆናል፣ አሳማኝ አይነት አካሄድ ይሄዳል የሚለው ምናልባት ጥያቄ ውስጥ የሚገባ ነው። ፈታኝነቱን እንኳን ጥያቄ ውስጥ ባላስገባ convener ማግኘት ግን የተለያዩ combined የሆኑ modality ዎችን ተጠቅመን መፍትሄውን ማበጀት እንደሚቻል አስባለሁ ማለት ነው።
እነማን ይሳተፋሉ የሚለው ጉዳይ መፍትሄ ሳይበጅለት ምክክሩን በበላይነት የሚመሩ ኮሚሽነሮችን የመለየት ሂደት ቀድሟል። እንግዲህ አሁን ባለው ነባራዊ ሁኔታ ምናልባት ይሄ ተሳታፊዎቹ በኮሚሽነሮች ብቃት፣ በገለልተኝነታቸው ላይ ጥያቄ ሊያነሱ እንዲያደርጋቸው ይችል ይሆናል። ይህን የቅደም ተከተል ጉዳይ እንዴት ነው የምታዩት? የብሔራዊ ምክክር ተሳታፊዎች እጩ ኮሚሽነሮችን ከመጠቆምና በሕዝብ ተወካዮች ምክር ቤት አፈጉባኤ በተለዩት እጩዎች ላይ ከመወያየት ባለፈ ሚና ሊኖራቸው አይገባም ነበር ወይ? ወይዘሮ ኢየሩሳሌም።
ይህ ችግር ሊሆን የሚችለው ግልጽነትና ተቀባይነት የሌለው ኮሚሽነሮችን ከመረጥን ነው ብዬ ነው የማስበው። እንደ ግል አስተያየት ቅደም ተከተሉ ላይ ምናልባት ኮሚሽኑ መቋቋሙና ኮሚሽነሮቹ መመረጣቸው የሚደረገው ውይይት ላይ influence ያደርጋል ብዬ አላስብም። ተአማኒ የሆኑና ለቦታው ብቁ የሆኑ መስፈርቶቹን ሊያሟሉ የሚችሉ ኮሚሽነሮች እስከተመረጡ ድረስ ግን ደግሞ ግልጽነት ከሌለ በኮሚሽነሮቹ ላይ ተቀባይነት ላይኖር ይችላል። የአብዛኛው ማህበረሰብ ተቀባይነት የሌለው ኮሚሽነሮች ከመረጥን ደግሞ ሂደቱም ላይ ችግር ይኖራል የሚሉ እሳቤዎች ሊኖሩ ስለሚችሉ ምናልባት ውጤቱም ላይ ይህ influence ሊያደርግ ይችላል ብዬ አስባለሁኝ። የሚመረጡት ኮሚሽነሮች አሁንም ግልጽ በሆነ ሁኔታ ከዚህም በኋላ ባለው ሂደት ከዚህ በኋላ እንግዲህ 42 ተመርጠዋል። 14ቱ በሚለዩበት ጊዜ ይጠራሉ እንደተባለው የሲቪክ ማህበራት እና የተለያዩ አደረጃጀቶች ተጠርተው ግልጽ የሆነ ውይይት ተደርጎ ግልጽ የሆነ መስፈርት ተቀምጦ ለዚህ ኮሚሽነሮቹ ወደ 14 ልናመጣበት የምንችለው መስፈርት ተቀምጦ እና ውይይት ተደርጎበት ግልጽ በሆነ ሁኔታ መደረግ አለበት ብዬ አምናለሁኝ። በኮሚሽነሮቹ ብቃት ላይ እና በግልጸኝነቱ ላይ ጥያቄዎች እስከሌሉ ድረስ ቅደም ተከተሉ ላይ ብዬ አላስብም።
አቶ መንግስቱ ምን ይላሉ?
እንደዚህ አይነት national dialogue ን የሚመለከቱ ነገሮች በቂ ጊዜ ተሰጥቷቸው ሂደቶቹ ህዝብን ማሳመን መቻል አለባቸው። እኔ በመሰረቱ በመርህ ደረጃ አካታችና ተአማኒ መሆን አለበት ከተባለ አካታችነቱና ተአማኒነቱ በዚህ ጉዳይ ላይ ያገባኛል የሚሉ የፖለቲካ group ኦች ናቸው በዚህ ላይ አስተያየት የሚሰጡትም። Finally ይሄ ነገር ተቀባይነት ይኖረውም አይኖረውም ጥላ ሊያደርጉበት የሚችሉና ውሳኔ የሚሰጡ ሰዎች ማለት ነው። ገና ከአሁኑ ጥያቄ በሚያስነሳ መልኩ መሆን የለባቸውም። አንደኛ ማን ይሳተፋል የሚለው ግልጽ በሆነ ሁኔታ አልተቀመጠም። ይሄ ነገር ደግሞ በፖለቲካ ፓርቲና መሳተፍ አለበት የተባሉ አካላት ብቻ የጠቆሙት ኮሚሽነሮች ስብስብ አይደለም። ማንም መጠቆም ይችላል ያለ ምንም አይነት ገደብ ማለት ነው። በሂደቱ ላይ ያን ያህል ተቃውሞ ማስነሳቱ ምናልባት በዚህ መልኩ መጠቆም የለበትም የሚለው ነገር ካልሆነ በስተቀር አካታችነቱ እነ እንትና ስላልጠቆሙ በሚለው ማንንም ያገለለ ስላልመሰለኝ እኔ በዚህ ላይ ያን ያህል ችግር አለ ብዬ አላስብም። አጠቃላይ ግን ጥያቄ ማስነሳት የለባቸውም። Consult መደረግ አለባቸው። በዚህ ላይ ጥያቄ የሚያነሱ ሰዎች ለጥያቄያቸው በቂ መልስ ማግኘት አለባቸው። ለዚህም ደግሞ በቂ ጊዜ መሰጠት አለበት የሚል አጠቃላይ ሀሳብ ነው መስጠት የምችለው። ነገር ግን የኮሚሽነሮቹ ጥቆማ በኦንላይን ወይ ደግሞ በዛ format መሞላት የለበትም የሚል ጥያቄ ያለው ከሆነ ምናልባት እነሱ consult መደረግ አልነበረባቸው፣ በቂ ጊዜ አልነበረም፣ ግልጽነት ይጎድለዋል፣ የሰዎቹ identify የሚደረጉበትና መጨረሻ ላይ ለፓርላማ የሚቀርቡበት ሂደት ግልጽ አይደለም የሚል ጥያቄ የሚያነሱ ሰዎች ጥያቄያቸውን legitimate ነው፣ ተቀባይነት ያለው ጥያቄ ነው፣ መልስ ማግኘት ነበረባቸው። በሂደቱ ላይ ግልጽነትን የሚጎድል ከሆነ፣ በጣም በፍጥነት የሚደረጉ ከሆነ፣ ጥያቄ ገና ከአሁን የሚያስነሱ ከሆነ በመርህ ደረጃ የምናምንባቸውን ነገሮች ጥያቄ ውስጥ ስለሚያስገቡ ገና ከአሁኑ ሁኔታውን ውስብስብ ያደርጉታል። በኋላ ላይ እንዳይሳካ ምናልባት የራሳቸውን ሚና ሊጫወቱ ይችላሉ። በአጠቃላይ ግን ጥያቄ የሚያነሱ አካላት ገና ከአሁኑ ለጥያቄያቸው በቂ መልስ ማግኘት አለባቸው። ይህንን ነገር ለመደገፍ በቂ information ሊኖራቸው ስለሚገባ ማለት ነው።
አቶ ሞገስ ምን ይላሉ?
እኔም አቶ መንግስቱ ያሉትን እጋራለሁ በከፊል። ሆኖም ግን አንድ ሁለት ነጥቦችን መጨመር እፈልጋለሁ። አንደኛ የብሔራዊ ምክክሩ ኮሚሽን ውሳኔ የብሔራዊ ምክክሩን ውጤታማነትና ቅቡልነት ከኮሚሽነሮቹ ምርጫ ጋር ብቻ ማየት የለብንም። ጉዳዩ የሂደት ነው፣ ከዛም በላይ ነው፣ ከኮሚሽነሮቹ በላይ ነው። እንደ ተቋም ነው የምናየው፣ እንደ ሂደት ነው የምናየው። እንደዛ ብናየው የተሻለ ይሆናል ብዬ ነው የማስበው። እንደዛ ባናጠበው ኮሚሽነሮቹ of course ወሳኝ ሚና ይጫወታሉ። ከዛ በዘለለ ግን ተቋም ነው፣ ሂደት ነው፣ አሳታፊነት ነው። ከዛ በኋላ ደግሞ የአጀንዳ ጉዳይ አለ። እንደገና የ outcome የውጤት ጉዳይ የሚታይ ነው። የእነኚህ ሁሉ ነገሮች በጋራ የሚታዩ ናቸው የሚል ነው። ስለዚህ ሙሉ በሆነ holistic በሆነ መልኩ ብናይ የሚል ነው። ከዛ ሁለተኛው ላይ ስንመጣ እየተነሳ ያለው ስጋት ወይም concern legitimate concern ነው ለእኔ በሁለት መልኩ። አንደኛ ይሄ አጀንዳው ራሱ የብሔራዊ ምክክር የማምጣቱ ነገር አሁን እንደዚህ የሚያጣድፉት የገዢው ፓርቲ አልነበረም። በነገራችን ላይ አብዛኞቹ ተቃዋሚ ፓርቲዎች ግማሹም በጦርነት ውስጥ ያሉ፣ ሌሎቹም እስር ቤት የነበሩ ዛሬ 2-3 ዓመት እና ከዛ በፊት ከለውጡ በኋላ ጀምሮ በየጊዜው በተደጋጋሚ ሁኔታ እንደ ቅድመ ሁኔታ ሲያስቀምጡ የነበረውና ሲጠይቁ የነበረው አሳታፊ ብሔራዊ ምክክር ይኑር ነው ሲሉ የነበረው። ያንን አጀንዳ hijack አድርጎ እንደ ጥሩ አጋጣሚ ቢሆንም በዓላማው ላይ ምንም ችግር የለብኝም። ማንም ያምጣ ማንም ያምጣው በሂደቱ አሳታፊነትና ቅቡልነት ላይ ነው ማተኩረው። እነኛ ሲጠይቁ የነበሩ ሰዎች እስር ቤት ሲገቡና ከዛም በዘለለ ደግሞ ሌሎች ነገሮች ሲደረጉ ቆይተው አሁን በተቃራኒው መንግስት initiative ወስዶ ወይም ruling party initiative ወስዶ ጉዳዮቹን እንደዚህ አጣድፎ ሌሎች እንደዛ ሲጠይቁ የነበሩትን ሰዎች ሳያካትት አሁንም ቢሆን ትክክለኛ ጥያቄዎቹን የሚያነሱትን ወደ ጎን ትቶ ወደ ብሔራዊ ምክክር ብሎ ብሔራዊ የሚለው ነገርም አያሟላም፣ inclusive ም አይደለም፣ ብሔራዊም አይሆንም። በጂኦግራፊ ደረጃም ሁሉንም የኢትዮጵያን ክልል ማካለል አለበት። በሚወከለው ጥቅምም እንደዛው መሆን አለበት። በሚካተቱት ባለድርሻ አካላትም እንደዛ መሆን አለበት እና በዚህ መልኩ ጥያቄ ያነሳል። ስለዚህ የቅደም ተከተል ጉዳይ ችግር ያመጣል የሚል ነው፣ በከፊል ችግር ያመጣል። ሶስተኛው ለእኔ የሚታየኝ መደረግም ያለበት ነገር እውነተኛ ብሔራዊ ምክክር ይኑር ከተባለ ሌሎች ችግሮችንም የጦርነቱንም ሌላውንም ነገር even including አጀንዳ እነሱ ነገሮች ተስተካክለው ከዛ በኋላ ሂደቱ ሳይጣደፍ መጠነኛ የሆነ መግባባት minimum consensus ላይ ደርሰው ቢቀጥል የተሻለ ይሆናል። ቅቡልነቱንም ያጠናክርለታል። ውጤታማም የመሆን እድሉ ሰፊ ነው ብዬ ነው የማስበው። አዎ definitely ተጽዕኖ ይኖረዋል የቅደም ተከተል ሁኔታ። ሸቴ።
ብሔራዊ ውይይት ዞሮ ዞሮ ያው ተግባር ተኮር ነው። በመጨረሻ ተግባራዊ የሚደረግ በአገሪቱ ያሉ ችግሮችን ለመፍታት የሚያስችል እርምጃ መውሰድ አለበት። ረጅም ሊሆን እንደሚችል እረዳለሁ። ብዙ ዓመታት ሊወስድ እንደሚችል፣ ሂደቶች እንደሚኖሩት፣ ውስብስብ እንደሚሆን እረዳለሁኝ። አሁን ባለው ደረጃ ከውድቀቱ ይልቅ ስኬቱ እንዲበልጥ ለአገሪቱ ችግሮች መፍትሄ ማበጀት ይችል ዘንድ መደረግ አለባቸው የምትሏቸው አበይት ጉዳዮች ምንድን ናቸው? አጠር አጠር አድርጋችሁ ወይዘሮ ኢየሩሳሌም።
ከዚህ ከኮሚሽኑ መቋቋም ጀምሮ ግልጽ የሆነ ሂደት ሊኖር ይገባል። የተለያዩ technical ኮሚቴዎች ሊኖሩት ይገባል። ይህ ኮሚሽን ለምሳሌ በ gender ጉዳይ ሊያማክር የሚገባ የ expert ኦች group እንደ አማካሪ ሊኖረው ይገባል። በሌሎችም ጉዳዮች ላይ እንደዚሁ አማካሪ ኮሚቴዎች ሊኖሩት ይገባል ብዬ አስባለሁ። Federal level አዲስ አበባ ብቻ ይሆናል ኮሚሽኑ የሚዋቀረው ብዬ አላስብም። በየክልሎችም ኮሚሽኑ ይዋቀራል። ስለዚህ በሚዋቀርበትም ጊዜ structure ኡ አካታች መሆን ይገባዋል ብዬ አስባለሁ። ጾታን ያማከለ፣ disability ን ያማከለ፣ የተለያዩ የማህበረሰብ ክፍሎችን ያካተተ ሂደትን ሊከተል ይገባል ብዬ አስባለሁ። ድርድሩን ከተደረገ በኋላ እንደዚህ የተለያዩ የማህበረሰብ ክፍሎች
ምክክሩ ማለቶት ነው፣ ያው ድርድር አይደለም ምክክር ነው የሚሆነው።
ምክክሩም ሲደረግ የተለያዩ የማህበረሰብ ክፍሎችን በተለያየ ሁኔታ ማማከል አለበት ብዬ አስባለሁ። ከታች ጀምሮ ሴቶችን፣ አካል ጉዳተኞችን እንዲሁም ደግሞ ሌሎች የማህበረሰብ ክፍሎችን በየዘርፉ ማማከር ይገባል።
አቶ መንግስቱ፣ ልብ ሊባሉ ይገባል የሚሏቸው አበይት ጉዳዮች በዚህ ወቅት ምንድን ናቸው?
ይሄ ብሔራዊ ምክክር በቂ ገፊ ምክንያቶች አሉ፣ ኢትዮጵያ ላይ የሚያስፈልግበት ምክንያቶች አሉ ብዬ ከሚያምኑ ሰዎች መካከል ነኝ። ኢትዮጵያ ከራሷ ጋርም ለመታረቅ፣ ካለባት ውስብስብ ችግሮችም ለመውጣት፣ ያሉባትን የፖለቲካ ልዩነቶች በሰላማዊ መንገድ የመፍታት ባህልን ለመጀመር ሲባል ከባድ ውሳኔ የሚወሰንባቸው፣ ኢትዮጵያ ዕጣ ፈንታ ወደፊት ዕጣ ፈንታ የሚወሰነው በዚህ national dialogue ነው ብሎ ከሚያምኑ ሰዎች መካከል ነኝ አንደኛ። ለዚህ ደግሞ ዓለም አቀፍ ስታንዳርድን የጠበቀ፣ ለኢትዮጵያ በሚመጥን መልኩ በቂ ትኩረት ተሰጥቶት የአደረጃጀት፣ የ awareness እንዲሁም ደግሞ የሂደት፣ ቅድም ሞገስ እንደተናገረው የተለያዩ ክልሎች፣ የተለያዩ የፖለቲካ ድርጅቶች፣ የተለያዩ የ interest group ኦች እንዲሁም ደግሞ የማንነት እና የተለያዩ የ social structure ኦች አካታችነታቸው ተረጋግጦ በቂ ትኩረት ተሰጥቶ ሊሰራበት ይገባል። ለዚህ መንግስት ትልቁን ትልቁ ድርሻ ይዛል ብዬ አስባለሁ። በሁለተኛ ደረጃ መንግስት የሚወስዱ የትኛውም ጥሩ እርምጃ በሌሎች የፖለቲካ ተዋንያንም ደግሞ በበቂ ሁኔታ ምላሽ ሊሰጥ ይገባል። ለዚህ ዝግጅት መደረግ አለበት። በመጨረሻ national dialogue successful ሆነ የሚባለው ሁሉም የሚፈልገውን ሁሉ አገኘ ማለት አይደለም። በዚህ ውስጥ የሚያጡት የፖለቲካ interest ይኖራል፣ መንግስትን ጨምሮ ሌሎች የፖለቲካ ኃይሎች በዚህ national dialogue ላይ የሚሳተፉት ማለት ነው። ስለዚህ national dialogue successful ሆነ ተብሎ የሚታሰበው ብዙ ሰዎችን እኩል ላያስደስት ይችላል፣ እኩልም ደግሞ offend ላያረጋቸው ይችላል። ነገር ግን ሁሉም compromise የሚያደርጉት ነገር ካላቸው እና በጥቂቱም ቢሆን የሚያጡት እና በጥቂቱም የሚያገኙት ነገር ሲኖር ነው። በመጨረሻ ለሚቀጥሉት የኢትዮጵያ የፖለቲካ ሂደቶች ጥሩ መሰረት መጣል በሚችል መልኩ እንደ ትልቅ learning experience፣ እንደ ትልቅ curve፣ እንደ historical curve መታየት አለበት ብዬ አስባለሁ። እኔ ለዚህ እንግዲህ በመንግስትም በሌሎች ተዋንያንም መደረግ አለባቸው ብዬ የማስበው ሂደቱን ግልጽ ማድረግ፣ አካታች ማድረግ፣ issue ዎቹ ሁሉ ደግሞ በ national dialogue ብቻ መፈታት አለባቸው የሚባሉ ነገሮች የፖሊሲ አጀንዳ ያልሆኑ ማለት ነው። በአጀንዳዎች ሁሉ መካተት አለባቸው። ኢትዮጵያ ከራሷ ጋር መታረቅ አለባት። ለዚህ ሁሉም የበኩሉን ድርሻ መወጣት አለበት ብዬ አስባለሁ።
አቶ ሞገስ፣ የኢትዮጵያ ብሔራዊ ምክክር ኮሚሽን ላይ የሚያነሷቸው ጥያቄዎች እንዳሉ እረዳለሁ። ግን አሁን ባለው ሁኔታ ስኬታማ ይሆን ዘንድ ምን መደረግ አለበት ይላል?
አቶ መንግስቱ ጥሩ አድርጎ ያስቀምጠው ነገር አለ። ኢትዮጵያ ከራሷ ጋር መታረቅ አለባት። ኢትዮጵያ ከራሷ ጋር እንድትታረቅ ደግሞ ብሔራዊ ምክክሩ በጣም አስፈላጊ ነው። እሱ ላይ ምንም ጥርጣሬ ሊኖርብን አይገባም። ያ ዓላማ እንዲሳካ ግን አንድ ሁለት ነጥቦችን እንደ መፍትሄ አቅጣጫ ለማስቀመጥ እፈልጋለሁ። አንደኛውና የመጀመሪያው ሊሰመርበት የሚገባው በረዥም ጊዜ ምናልባትም ይሄ ታሪካዊ አጋጣሚ ስለሆነ ይሄ ብሔራዊ ምክክር ሂደቱ እንደ ሂደት ፕሮጀክቱ የገዢው ፓርቲ ድግስ እንዳልሆነ ሊታመንበት ይገባል። ብዙ ሀገር ላይ የጨነገፈው ብሔራዊ ምክክሮች የጨነገፉት comparatively ስናይ ለጊዜያዊ የፖለቲካ ስትራቴጂ ስለሚጠቀምበት ብዙውን ጊዜ incumbent government ወይም ፓርቲ እሱ ችግር ስለሆነ ከዛም ተምረን ይሄ የአንድ ፓርቲ ፕሮጀክት እንዳልሆነና የኢትዮጵያ ጉዳይ ስለሆነ፣ ኢትዮጵያ ጉዳይ ስንል ደግሞ የሁሉም ኢትዮጵያውያን ያሉብንን ያደሩትንም ትላልቅ አጀንዳዎች በተቻለ መጠን የምንፈታበት እንደሆነ ታውቆ እንቅስቃሴ ቢደረግ። ይዞ እንግዲህ ሌላው ያለው የ legitimacy deficit ነው ወይም የቅቡልነት ችግር ነው። ከሂደቱም ጋር ተያይዞ ከግልጽነት፣ ከኮሚሽነር አመራረጥ፣ ከጊዜ ጉዳይ፣ ከቅደም ተከተል ጉዳይ ቅድም ያወራናቸው ነገሮች በአጠቃላይ ወደ legitimacy deficit ስለሚያመሩ ወይም የቅቡልነት ላይ ችግር ስለሚያመጡ እሱን በጊዜ ማስተካከል አስፈላጊ ነው። በቅርቡ ከ2 ዓመት በፊት ተቋቋመውን ሁላችሁ የምታስታውሱት የእርቀ ሰላም ኮሚሽን ከየት ተነስቶ ምን እንደደረሰ ብዙዎች ራሱ ማህበረሰብ ክፍል ራሱ አያውቁትም የእርቀ ሰላም ኮሚሽን መኖር አለመኖሩን። እና ተመሳሳይ ስህተት ላለመድገም የኮሚሽን ችግርም ስለሌለብን ኢትዮጵያ ውስጥ በየጊዜው ነው ኮሚሽን የሚቋቋመው። ነገር ግን የቅቡልነት ችግር የአሰራር ችግር ስለሆነ ቢያንስ ቢያንስ ከእርቀ ሰላም ኮሚሽን፣ እርቀ ሰላም ኮሚሽን በነገራችን ላይ ይሄንንም ራሱ መስራት የሚችል ነገር ነበረ። አሁን የምንሰራውን የብሔራዊ ምክክሩን ስራ ከሱም ስህተት፣ ከሱም ውድቀት፣ ከሱም ቢያንስ ውድቀት ባንል ስህተቶች ቢማር አሁን ያለው ብሔራዊ ምክክር ተመሳሳይ ስህተት አይደግምም፣ ቅቡልነትም ይኖረዋል። ቢያንስ መጠነኛ የሆነ የፖለቲካ ለውጥ ኢትዮጵያ ውስጥ ያመጣል፣ ያቀራርባል የሚል ሀሳብ አለኝ።
ወይዘሮ ኢየሩሳሌም ሰለሞን እና አቶ መንግስቱ አሰፋ ከአዲስ አበባ፣ አቶ ሞገስ ዘውዱ ከቪየና፣ ሶስታችሁንም በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ምሽት፣ መልካም ሳምንት።